የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ከምዕመናን ያሰባሰበችውን የአይነት ድጋፍ በፈለገ ሕይወት ሆስፒታል እየታከሙ ለሚገኙ የሰራዊት አባላት ድጋፍ አደረገች። በድጋፉ የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አባልና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የሰራዊት አባላትን መደገፍ የቤተ ክርስቲያን ተቀዳሚ ተግባር ነው ብለዋል። ኪዳነ ማርያም ብርሃኔ ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት በባህር ዳር ፈለገ ሕይወት ሆስፒታል ለሚገኙ የመከላከያ ልዩ ኃይል ፋኖና ሚኒሻ የሰራዊት አባላት የአልባሳትና የንጽህና መጠበቂያ ቁሳቁሶችን ድጋፍ አደረገች። ቤተ ክርስቲያኗ በዘመን አሻግሬ ኮሚቴ ስም ከምዕመኗ ከ400 ሺህ ብር በላይ ብር በማሰባሰብ ነው ድጋፉን ያደረገችው።
ከዚህ በፊትም በመተከል፣ በደባርቅ፣ በደሴ ሰፊ የሆነ እንቅስቃሴ የተደረገ ሲሆን ዛሬ ደግሞ በጦርነት በሀገር መከላከል ድንበርን በመጠበቅ ጉዳት የደረሰባቸው ወንድሞቻችን በሕክምና ላይ ያሉትን እነሱን አይተንና ጎብኝተን የሚያስፈልገውን ነገር እንድናቀርብ ተልከን ስለነበረ እሱን ሪፖርት አጠቃለን አቅርበን ዛሬ እነሆ በብፁዕነታቸው
አባልና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ቤተ ክርስቲያን ከልጆቿ ያገኘችውን ድጋፍ መልሳ ለተጎዱ ወገኖች በማድረስ ትታወቃለች። ዛሬም ይህንን ፈጽመናል ብለዋል።
ቤተ ክርስቲያን አትራፊ አይደለችም። ቤተ ክርስቲያን የንግድ ተቋም የላትም። ቤተ ክርስቲያን ሌላ የገቢ ምንጭ የላትም። የገቢ ምንጯ ልጆቿ ናቸው። ልጆቿ የሚሰጡትን ደግሞ ለተጎዱት መስጠት የመጀመሪያ ስራዋ ሊሆን ስለሚገባው በዚህ ለሀገራቸው ለወገናቸው ሲሉ ራሳቸውን መስዋዕት አድርገው የቀረቡ ወገኖቻችን በሕክምና ውስጥ የሚያስፈልጉት ቁሳቁሶችን በማጥናት እነዚህን ቁሳቁሶች ይዘን መጥተናል።
ዜጎች የባዕዳን መሳሪያ ከመሆን ተቆጥበው ለአንድ ሀገራቸው እንዲሰሩ ብሎም ከተቸገሩ ወገኖች ጎን እንዲቆሙ ብፁዕነታቸው መልእክታቸውን አስተላልፈዋል።
የሚያሸማቅቅ፣ የሚያዋርድ፣ አንገት የሚያስደፋ፣ ታሪክ የለሽ ትውልድን የሚያሳፍር ነገር ቢኖር የሕሊና ቆስለኛ መሆን፣ አገርን መክዳት፣ የባዕዳን መሳሪያ መሆን፣ ይሄ ለምንም ለምን ስለማይጠቅም የባዕዳን መሳሪያዎች የሆናችሁ ሁሉ ይበቃችኋል። ወደ ቤታችሁ ተመለሱ፣ ልባችሁን መልሱ። ኢትዮጵያን እንደ ኢትዮጵያነቷ ይዘን እንጓዝ። ወደ ነፍሱ ሁሉም እንዲመለስ በቤተ ክርስቲያኒቱ ስም ጥሬን እያስተላለፍኩኝ በልዩ ልዩ ችግር የሚገኙ ወገኖቻችንን ዛሬም ነገም እንርዳቸው፣ እንድረስላቸው።
የፈለገ ሕይወት ጠቅላላ ስፔሻላይዝ ሆስፒታል ዋና ስራ አስኪያጅ አቶ አብይ ፍስሐ በበኩላቸው ድጋፉ ለሰራዊቱ ትልቅ ጥቅም እንደሚሰጥ ገልጸዋል።
ተቋሙ ደከመኝ ሰለቸኝ ሳይሉ ከልዩ ኃይል አዛዦች እንዲሁም ከተለያዩ የክልላችን ኃላፊዎች ጋር በመሆን አገልግሎትን እየሰጠን እንገኛለን ማለት ነው። አሁን የተደረገልን ድጋፍ ደግሞ ትልቅ አስተዋጽኦ የሚያበረክት ትልቅ ችግራችንን የሚቀርፍ በመሆኑ ያለንን ክብርና ምስጋና ለቤተ ክርስቲያኗም ለአባታችንም ለመግለጽ እና ለመስጠት እንፈልጋለን።
ሕሊናቸው በቆሰሉ ሰዎች፣ ሕሊናቸውን ባጡ ሰዎች የተጎዱ ወገኖቻችን ሁሉ በየትኛውም ቦታ ዋጋ አላቸው። ምክንያቱም የሕሊና ቁስለኞች ስላልሆኑ። ስለዚህ የሕሊና ቁስለኞች እስካልሆኑ ድረስ የአካሉ ቁስል ይፈወሳል። ስለሆነም የአካሉን ቁስል ደግሞ ለመፈወስ ሁሉም በሚችለው መጠን መረባረብ ይኖርበታል።
የተሰጠው ድጋፍ በአግባቡ ለሰራዊቱ ለማድረስ እንደሚሰራ የተናገሩት ደግሞ ኮሎኔል ታሪክ ሲሳይ ናቸው።
ህልውና ዘመቻ የተሳተፈው በሙሉ የሚታከምበት መሆኑን ግልጽ መሆን መቻል አለበት። ስለዚህ አቅም በፈቀደ የመጣውን ነገር ለማዳረስ እንሞክራለን።